ሴቶች ከወንዶች አጥብቀው የሚፈልጓቸው ስድስት ነጥቦች። ሰላም የፈታ ዴሊ ፕሮግራም ተከታታዮች፣ እንደምናችሁ? ፈጣሪ ሰላማችሁን ጤናችሁን አብዝቶ ይባርክልን እያልን የዛሬው ልዩ ፕሮግራማችን በስነ ልቦና ዙሪያ ትኩረት ያደርጋል። በዚህ የስነ ልቦና ፕሮግራማችን የስነ ጥበብ፣ የፍልስፍና፣ የስነ ልቦና መሰረት ናቸው። እነሱ ባይኖሩ ዓለም ልትደምቅ ቀርቶ ወደፊት ልትራመድ አትችልም ስለሚባልላቸው ሴቶች ይሆናል። በሴቶች ዙሪያ በስነ ልቦና ዘርፍ ብዙ ጥናት ያደረጉ ሰዎች ሴቶች እጅግ አስገራሚ፣ እጅግ ሚስጥራዊ ናቸው፣ ሴቶች ሚስጥራዊ ብቻ ሳይሆኑ ውስብስብ ማንነት ያላቸው ግለሰቦች ናቸው ይሏቸዋል። የስነ ልቦና ተመራማሪዎች ወይም የሳይኮሎጂ ጠበብቶች ስለ ሴቶች ማንነት በእርግጠኝነት መናገር ወይም ሴቶች እንዲህ ናቸው ተብሎ ብያኔ መስጠት እጅግ እንደሚከብድ ይናገራሉ። ስለ ሴቶች ሚስጥራዊነት ብዙ የስነ ልቦና ተመራማሪዎች ተናግረዋል። ከእነዚህም ውስጥ በስነ ልቦና ወይም በሳይኮሎጂ ዘርፍ ከፍተኛ ምርምር አድርጓል የሚባለው አይሁዳዊው ፍሮይድ ተጠቃሽ ነው። ይህ በስነ ልቦና ዘርፍ ታላቅ አንቱታን ያተረፈ የስነ ልቦና ሊቅ የተባለ የሳይኮሎጂ ምሁር ስለ ሴቶች ሲናገር ሴቶች ውስብስብ ማንነት ያላቸው ሚስጥራዊ ስብዕና የተላበሱ ፍጥረታት ናቸው ብሎ ነበር። ይህ ሰው ይህንን ንግግር መናገር የቻለው በሴቶች ዙሪያ ከፍተኛ ጥናትና ምርምር ካደረገ በኋላ ነበር። የሴቶችን ረቂቅነት ፍሮይድ ብቻ ሳይሆን ሌሎችም ታላላቅ ሰዎች ተናግረዋል። ከእነዚህም ውስጥ በፊዚክስ ዓለም የነገሰውና ዳግማዊ አልበርት አንስታይን በመባል የሚታወቀው እንግሊዛዊው ስቴቨን ሆኪንግ ተጠቃሽ ነው። ይህ ሰው እንደ ስነ ጥበብ ሰው ብዙ ጊዜ ምሽት ላይ የጨረቃን ውብ ብርሃን፣ የከዋክብቶችን የጸዳል ብርሃን በምሽት የማየት ባህሪ ነበረው። ስቴቨን ሆኪንግ ከዕለታት አንድ ቀን በተመስጦ በምሽት የጨረቃን ውበት ሲመለከት አይተውት ሆኪንግ ስለምን እያሰብክ ነው ተብሎ ተጠይቆ ነበር። የእሱም መልስ የሴቶች ነገር ይገርመኛልና ስለ ሴቶች እያሰብኩ የሚል ነበር። ሴቶች ከፈላስፋ እስከ ፖለቲከኛ፣ ከፖለቲከኛ እስከ ኪነ ጥበብ ሰው፣ ከኪነ ጥበብ ሰው እስከ ስነ ልቦና ተመራማሪ፣ ከስነ ልቦና ተመራማሪ እስከ ሳይንቲስት ድረስ ረቂቅ የሆኑ የአዳም የግራ ጎን ተወላጅ ናቸው። ይሁን እንጂ በስነ ልቦና ባለሙያዎችና የስነ ሕይወት ተመራማሪዎች በብዙ ጥረትና ልፋት ስለ ሴቶች ስነ ልቦና ማወቅ ተችሏል። በዛሬው ፕሮግራማችንም ሴቶች ከወንዶች አጥብቀው ስለሚፈልጓቸው ስድስት ነገሮች ልናወራችሁ ወደድን። አብራችሁን ቆዩ። ሴቶች በየዕለቱ በሕይወታቸው ውስጥ ከወንዶች ጋር ያላቸው ግንኙነት በተለያየ መልኩ ይገለጻል። ከዚህም አልፎ ከወንዶች ጋር ያላቸው ግንኙነት መልካም እንዲሆን የእነሱንም ፍላጎት የሚመችና የሚያረካቸው እንዲሆንላቸው ይፈልጋሉ። እስከ ትዳር የሚዘልቁም ከሆነ ከትዳር በፊት ከትዳርም ውጪ ቢሆን የራሳቸውን ስብዕና ጥሩ በሆነ መልኩ እየገነቡ የሚያሳዩአቸው ባህሪያትንና ፍላጎቶቻቸውን ወንዶች እንዲረዱላቸው ይፈልጋሉ። በተለይም ሴቶች የውስጣቸውን ፍላጎት የሚረዳላቸው ብቻ ሳይሆን ተቀራርቦ አብሯቸው ካለና ፍላጎታቸውን ከተረዳላቸው ወንድ ጋር ረጅም ጊዜ መቆየትንና ደስ የሚል ሕይወትን መምራት ይፈልጋሉ። ከዚህም በላይ የእነሱን ፍላጎት በጠበቀ መልኩ የሚንከባከባቸውንና የሚጠነቀቅላቸውን ወንድ አጥብቀው ይፈልጋሉ። ደስ ብሏቸው ከጥሩ ወንድ ጋር መልካም ሕይወት ከጀመሩ በኋላ ፈጽሞ መራቅን አይመርጡም። አብሯቸው ጥሩ ግንኙነት ጀምሮ ወንዱ ሲርቃቸው ውስጣቸው በጣም ይጎዳል። ጥሩ ነው ብሎ የሚያስቡትን መልካም ግንኙነት እየጠሉትም ከወንዶች ጋር እንደገና ጥሩ ግንኙነት ለመመስረት ይቸገራሉ። ጥርጣሬ ውስጥም እንዲገቡ ያደርጋቸዋል። የጥናቱ አካል ከሆኑት መካከል ታዋቂዋ የጎልፍ ተጫዋች ሃና ራውሰን ስትናገር በጣም የሚስብና ቆንጆ ነው ብዬ ካሰብኩት ወንድ ጋር ጥሩ የፍቅር ግንኙነት ጀምሬ ነበር። የሚያሳዝነው ከኔ ጋር እየቆየ ሲመጣ እኔን የሚንከባከበኝ በመጥፎ ሁኔታ እየሆነ በመምጣቱ ልንለያይ ችለናል ብላለች። ንግግሯን ስትቀጥልም በመለያየታችን ውስጤ ቢጎዳም ለሚቀጥለው ሕይወቴ ብዙ ነገር እንድማርበትና ፍላጎቴን የሚጠብቅልኝን የተሻለ ወንድ ለማግኘት ይረዳኛል ስትል ነበር አስተያየቷን የገለጸችው። ራውሰን ቀጥላ ስትናገር ወንዶች በጣም እንደማምርና ውብ እንደሆንኩኝ ይነግሩኛል። ለምን የምጫወተው የጎልፍ ጨዋታዬን እያዩም አያበረታቱኝም ትላለች። ውበቴን ቢያደንቁ የበለጠ ለውበቴ እንድጨነቅና እንዳምር ያደርገኛል እንጂ የጎልፍ ጨዋታ ውጤቴ ላይ የተሻለ ለውጥ እንዳመጣ አያደርገኝም። እኔ ሁሉም ፍላጎቴን እያደነቀና እያበረታታ ውስጤን የሚጠብቅልኝን ወንድ ነው የምፈልገው። እነዚህን ፍላጎቶቼን አውቆ የበለጠ የሚጠብቅልኝን ሳገኝ ውጫዊ ሆነ ውስጣዊ ውበቴ እንዲጎላና የአካላዊም ሆነ የጭንቅላት ዝግጁነቴ ሙሉ ሆኖ confidence ወይም በራስ መተማመን እንዲኖረኝ የማድረግ ኃይል ይኖረዋል ብላለች።
አንጻራዊ በሆነ መልኩ ስለ ሌሎቹ ስትጠቅስም በዚህ ጊዜና ሁኔታ ውስጥ ሁላችንም ሴቶች የበለጠ የምንስብ ውብ መሆንም እንችላለን። ወንዶች ይህን ከተረዱልንም የውስጣችንንም ስሜትና ፍላጎት በቀላሉ ፈንድቶ እንዲወጣና እነሱንም የበለጠ በሚፈልጉት መልኩ ማርካት እንችላለን ትላለች የጎልፍ ተጫዋቿና ሞዴሊስቷ ራውሰን። ከዚህ በመነሳት የራሷን ልምድ በማካፈሏ በብዙ ሴቶች ላይ ያለውን ነገር ለማንጸባረቅ ችላለች። ራውሰን ስታክል ወንዶች ልክ የምጫወትበትን የጎልፍ መምቻና እንቅስቃሴውን ይመስሉኛል። የጎልፍ መምቻ ሁልጊዜ በሴቶችና በወንዶች መካከል መነሻ የሚሆነውን ፍላጎት የሚወክል ሲሆን ከመታውኝና ጥሩ ነጥብ ማስቆጠር የምችልበትን እንቅስቃሴ ሳደርግ ወንዶች የኔን ፍላጎት ተረድተው አብረን እየተጓዙ ደስ የሚል ሕይወት ውስጥ የምገባበት ሁኔታን ወክዬ አየዋለሁ ስትል ትገልጻለች። በአጠቃላይ የሴቶችን ፍላጎት በመረዳትና ይህ ፍላጎታቸው የበለጠ ፈንድቶ እንዲወጣ የማድረግ ስራ የወንዶች ይሆናል እንደ ጥናቱ ገለጻ። ጥናቱ ወደ መጨረሻ የመደምደሚያ ሐሳብ ላይ ሲመጣም የሴቶችን ፍላጎት በመረዳት ወንዶች እንዴት ለበለጠ ጥሩ ግንኙነት እነሱን ማነሳሳት እንደሚችሉና የራሳቸው ሊያደርጓቸው እንደሚችሉ ጠቁመዋል። እነዚህ የሴቶች ፍላጎት የበለጠ እንዲፈነዳና የራሳቸው እንዲሆኑ ከወንዶች የሚጠበቁና ሴቶችን ወደ ራሳቸው ለማምጣትና ለመምራት የሚያስችሉ ጥልቅ የሆኑ ተግባሮች የሚከተሉት ናቸው። አንደኛ፣ ፍላጎቷን እስክታገኘው ደጋግመህ ጠይቅ። ብዙውን ጊዜ ሴቶችንም ሆነ ወንዶችን ከአንድ ጊዜ በላይ ወደ ሆነ የፍቅር ግንኙነት ውስጥ እንዲገቡ የሚያደርጋቸው ቶሎ የውስጣቸውን ፍላጎት ለማግኘት ስለሚቸገሩ ነው። በተለይም የሴቶች የውስጥ ፍላጎት ፈንድቶ እንዲወጣ ለማድረግ አስቸጋሪ ስለሆነ ይህንን ለማድረግ ወንዶች በተለያየ አቅጣጫ ሴቶችን ደጋግመው መጠየቅ ይኖርባቸዋል። በጥያቄዎች ውስጥ መላመድህን እሷ እየወደደችው ስትመጣ ፍላጎቷን አውጥታ ትገልጽልሃለች። ሴቶች በብዙ ነገር ግንኙነት ውስጥ ስለሚፈሩና ስለሚጠነቀቁ ይህንን ተረዳው። ነካክቶ መተው ላንተም ለእርሷም ጥሩ አይደለም። ስለዚህም ጥንቃቄ ባለው መልኩ ሳትሰለቻት ደጋግመህ ለመጠየቅ ሞክር። ሁለተኛ፣ ሴቶችን ወደ ተሻለ ደረጃ ለማምጣት ሞክር። ብዙ ሴቶች መልካምና ቀና የሚያስብላቸውን ወንድ ይፈልጋሉ። ነገር ግን እጅግ ሲበዛ gentle ሆኖ የሚረጋጋ ወንድ አይመቻቸውም። ከዚህ ይልቅ ሴቶች የውስጣቸውን እየተረዳቸው በጣም የሚያነቃቃቸውን እንዲሁም የሚፈልጉትን ቶሎ ተረድቶ እርካታን የሚሰጣቸውን ወንድ ይፈልጋሉ። ለዚህም ወንዱ የተሻለ ደረጃ ላይ ሆኖ እነሱን የበለጠ የሚቆሰቁሳቸውና ትልቅ የንቃት ኃይል ወደ ውስጣቸው የሚጨምርላቸው እንዲሆን ይፈልጋል። ለዚህም የተሻለ ሆኖ ለመገኘትና የእነሱንም ፍላጎት አፈንድተህ ለማውጣት የተሻለ ቦታ ላይ ለማምጣት ሞክር። ሶስተኛ፣ ግንኙነትህን አጠንክረው። ወደ ፍቅር የሚሄደው ግንኙነትህ ያማረ እንዲሆን አስቀድመህ የእርሷን ፍላጎት አፈንድተህ ለማውጣት ደጋግመህ መገናኘትን እንደ ጥሩ ዘዴ ተጠቀምበት። በዚህ ሂደት ውስጥ እርሷ ለአንተ በጣም እንደምታስፈልግህ እየነገርካት እንደሆነ እርሷም ፍላጎቷን እንድታወጣውና እየገፋፋሃትና እያሳወቅካት እንደሆነ ትረዳለች። አራተኛ፣ ከሴቶች ጋር ማንኛውም ነገር ለማድረግ ባቀድከው መንገድ ተጓዝ። ለሴቶች ልታደርግላቸው አንድ ነገር ስታስብ ፕሮግራምህን አትሰርዝባቸው። ሴቶች በተለይም ወደ ጥሩ ግንኙነት እየመጡ ከሄዱ በኋላ የቀጠሮ ሰዓትም ሆነ ሌሎች ነገሮችን ካሳወቅካቸው በኋላ የምትሰርዝ ከሆነ ፍጹም ምቾት አይሰጣቸውም፣ ሊበሳጩም ይችላሉ። አንተም ፍላጎቷን ለማግኘት የነበረክ ሂደት ላይ ውሃ እንደመከለስ ስለሚቆጠር ጥንቃቄ አድርግ። ፍላጎቷን እየመራህ ለመሄድ ፕሮግራሞችህ ወጥና የማይለወጡ ይሁኑ። አምስተኛ፣ በእሷ ላይ ጥሩ አቋም ወይም አስተያየት ይኑርህ። አንተ እንደ ወንድነትህ ሌላ እርሷ የምትጠረጥረው ነገር ባታደርገውም እንኳን ንገራት። ታማኝ መሆንህ ለእሷ ፍላጎት ጎልቶ መታየት ከፍተኛ አስተዋጽኦ ያደርግልሃል። ነገር ግን ጥሩነትህን ጥንቃቄ በተሞላበት መልኩ እየገለጽክ በእሷ ላይ ጥሩ የሆነ አቋም እንዳለህ ንገራት። ስድስተኛ፣ ጥንቃቄ በተሞላበት መልኩ አስፈላጊ ንክኪዎችን ተጠቀም። ልክ እንደምታወሩትና እንደምትታዩት ሁሉ ጥሩ የሆኑ የእጅ መነካካትና መጨባበጥ ብሎም በእጅህ ትከሻዋን እቅፍ እያደረግክ ጥሩ ጊዜ ማሳለፍን እንደ ትልቅ የፍላጎቷ ማውጫ መንገድ ተጠቀምበት። ከዚህም በላይ ጥንቃቄ የተሞላባቸው አስፈላጊ ንክኪዎች ሴቶችን በፍቅር የማሞቅ ከፍተኛ ኃይል አላቸው። በአጠቃላይ እነዚህን መሰረታዊ የጥናቱ የመጨረሻ ሐሳቦችን በመጠቀም ወንዶች የሴቶችን ፍላጎት በቀላሉ በመረዳትና ፈንድቶ እንዲወጣ በማድረግ ወደ ራሳቸው በማምጣት የሚፈልጓትንም በቀላሉ የራሳቸው በማድረግ ጥሩ ግንኙነት እንዲመሰርቱ ያደርጋቸዋል። አንተም ወንዱ ፍላጎቷን ጠብቅ። ከዛም የበለጠ ራሷ ፈንድታው ትነግርሃለች።
ያኔም የአንተ ትሆናለች፣ አንተም የእሷ ማለት ነው።